ሰላም ወዳጆች፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ዛሬም በሌላ ዝግጅት በአዲስ ትምህርት ተመልሰን መጥተናል። በዛሬው ትምህርታችን ይበልጥ ራስሽን እንድትወጂ የሚያደርጉ ልማዶች እያልን እንማማራለን። ብዙዎቻችሁ ጠንካራ አይደለሁም ብላችሁ ታስባላችሁ። ግን ደግሞ እስኪ አንድ ጊዜ ቆም ብላችሁ ያሳለፋችኋቸውን ነገሮች ለማሰብ ሞክሩ። በስንት የሚታለፍ በማይመስል ሁኔታ ውስጥ እንዳለፋችሁ፣ ስንት ወጀብ፣ ስንት አባጣ ጎርባጣ እንዳለፋችሁ፣ ስንት መከዳት፣ ስንት መገፋት፣ ስንት መናቅ፣ ስንት አግኝቶ ማጣት፣ ስንት ይሄ ነው ተብሎ ተቆጥሮ የማያልቅ አስቸጋሪ ሁኔታ አልፋችሁ ዛሬ ላይ እንደቆማችሁ ስታስቡ በእነዚህ ጊዜያት በሙሉ ከፈጣሪና ከራሳችሁ በቀር ማንም ከጎናችሁ እንዳልነበር ትረዳላችሁ። ስለዚህ ዛሬም ላስታውሳችሁ የምፈልገው አንድ ነገር ምንድን ነው? ምንም አይነት ተስፋ የመቁረጥ አይነት ስሜት ውስጥ ብትሆኑ፣ ሰው እንደሌላችሁ ቢሰማችሁ፣ ያሰባችሁበትና የሚገባችሁ ቦታ ላይ እንዳልደረሳችሁ ብትረዱ፣ ነገሮች በምትፈልጉት መልኩ ባይሄዱላችሁ፣ ያስኩት ያላችሁት ነገር ድንገት እንደ ጉም በኖ እየጠፋ ቢያስቸግራችሁ፣ እድሜያችሁ በከንቱ እየሄደ እንደ እኩዮቻችሁና እንደ ጓደኞቻችሁ ህይወት አልጋ ባልጋ እንዳልሆነችላችሁ ቢሰማችሁ፣ ብቻ ምንም አይነት ስሜትን ዝቅ የሚያደርግ ሁኔታ ውስጥ ብትሆኑ አንድ ነገር ልብ ልትሉ ይገባል። ፈጣሪ ለትልቅ ነገር ሲያዘጋጃችሁ ከምትችሉት በላይ በሆነ ነገር በፍጹም አይፈትናችሁ። ስለዚህ የደረሱብሽ የትኞቹም አይነት ፈተናዎች ተስፋ ሊያስቆርጡሽና ራስሽን እንድትጠይ ሊያደርጉሽ አይገባም። So በዛሬው ትምህርታችን ምንም አይነት ሁኔታ ውስጥ ብትሆኝ ይበልጥ ራስሽን እንድትወጂ የሚያደርጉ ልማዶችን አንድ ባንድ እንመለከታለን። እንደተለመደው ሁላችሁም ቪዲዮውን like፣ አዳዲሶች ቻናላችን subscribe በማድረግ እንጀምር። የመጀመሪያው ራስሽን ከሌሎች ጋር አታወዳድሪ። ራስን ከሌሎች ጋር ማወዳደር የሆነ ተፈጥሯዊ ነገር የሚመስል ነገር ቢኖረውም ይዞት የሚመጣው መዘዝ ግን በጣም ከፍ ያለ ነው፣ ወይም ደግሞ የከፋ ነው። እዚህ ምድር ላይ ሌላ አንቺን የሚመስል ሰው የለም። የተለየሽ ተደርገሽ የተፈጠርሽበት ዋና ምክንያት ራስሽን ሆነሽ እንድትኖሪ መፈለጉ ነው እንጂ ሌሎችን መስለሽ እንድትኖሪ ቢፈለግ ኖሮ አንቺን ደጋግሞ መፍጠር በፍጹም አያስፈልግም ነበር። ስለዚህ በፍጹም ራስሽን ከሌሎች ጋር አወዳድረሽ እነሱን ለመሆን ጥረት ማድረግ የለብሽም ማለት ነው። ራስን ከሌሎች ጋር ማወዳደር በጣም ብዙ የሚያስከትሉብሽ ጉዳቶች አሉ። ከእነዚህ ውስጥ ዋና ዋናዎቹን እንኳን ብንመለከት በራስ መተማመንሽ እንዲወርድ የሚያደርግ የመጀመሪያው ቁጥር አንድ reason እሱ ነው። ራስን ከሌሎች ጋር ማወዳደር ነው። የበታችነት ስሜት እንዲሰማሽ ሊያደርግ ይችላል። ቅናትና ጠላትነት እንዲፈጠር የዛ አይነት ስሜት እንድታዳብሪ ሊያደርግሽ ይችላል። ለዛ ሰው የሆነ የተዛባ አመለካከት እንድትይዢ ሊያደርግሽ ይችላል። ራስሽ ላይ እንዳታተኩሪ፣ ራስሽን እንዳታሻሽይ ሊያደርግሽ ይችላል። ጭንቀትና ድብርት ውስጥ ሊከትሽ ይችላል። ከዚህ በተጨማሪ መገለል ውስጥ የሚከትሽ በጣም አደገኛ ነገር ነው። ስለዚህ በተቻለሽ መጠን ራስሽን ከሌሎች ጋር እንዳታወዳድሪ። ሁለተኛው ስለ ሌሎች አስተያየት አትጨነቂ። ሰውን ሁሉ ማስደሰት አትችይም። ስለዚህ ሰዎች ስለሚያስቡትም ነገር ሊሆን ይችላል፣ ከአንቺ ስለሚጠብቁትም ነገር ሊሆን ይችላል። ብቻ ስለ እነዚህ ጉዳዮች ብዙ አትጨነቂ። ሁልጊዜም በራስሽና በአምላክሽ ፊት ትክክል ነው ብለሽ የምታምኚው ያንን ነገር ብቻ አድርጊ። ስለ ሌሎች አስተያየት መጨነቅ የምትፈልጊውን ህይወት እንዳትኖሪ፣ ውሳኔ መስጠት ችሎታሽ እንዲዛባ፣ ሀሳብሽን በነጻነት የመግለጽ ድፍረት እንድታጪ፣ በይሉኝታ የማትፈልጊያቸውን ነገሮች እንድታደርጊና እንዲደረጉብሽ ከፊትሽ የሚመጡ እድሎችን እንዳትጠቀሚ፣ ፈሪና አይናፋር እንድትሆኚ፣ ጭንቀታም እንድትሆኚ የሚያደርግ በጣም መጥፎ ነገር ነው። ስለዚህ በተቻለሽ መጠን ራስሽን ልታዳምጪና ራስሽ ላይ ትኩረት ልታደርጊ ይገባል። ስለ ሌሎች አስተያየት ሌሎች ምን ይላሉ ብሎ ስለሚለው ነገር በፍጹም ልትጨነቂ አይገባም ማለት ነው። ሶስተኛው ልትሳሳቺ እንደምትችይ አትርሺ። ስህተት የማይሰራ ሰው የለም። ዋናው ቁም ነገር ያለው ስህተት አለመስራት ላይ ሳይሆን ከስህተት መማር ላይ ነው። ሁልጊዜም ያለማቋረጥ እድገትና ለውጥ ውስጥ ነሽ። ብዙ ነገርሽ ትናንት ከነበረበት ተቀይሯል። ስለዚህ ስህተት በመስራትሽ ጸጸትና ቁጭት ሊፈጥሩብሽ ለሚሞክሩ ድምጾች በፍጹም ቦታ ልትሰጪ አይገባም። ልትሳሳቺ እንደምትችይ ያለማሰብ በጣም ብዙ አሉታዊ ነገሮች ወደ ሕይወትሽ ይዞ ይመጣል። ከእነዚህ መሃል ዋና ዋናዎቹን እንኳን ብንመለከት የመማር እድልን ይዘጋል። ስህተቶች ለመማርና ወደፊት ለመሄድ እንደ መሸጋገሪያ ድልድይ ናቸው። So ስህተት አልሰራም ብለሽ የምታስቢ ከሆነ ወይም ደግሞ ስህተት ምሰራ አይነት ሰው አይደለም ብለሽ የምታስቢ ከሆነ የመማር እድልሽ ተዘጋ ማለት ነው። ልትሳሳቺ እንደምትችይ አለማመን ጭንቀት የሚያባብስ ነገር ነው። የፈጠራ አቅምን የሚገል ነገር ነው። ችግር የመፍታት ክህሎትሽን የሚቀንስ ነገር ነው። በእውኑ ዓለም የሌሉ ነገሮች እንድትጠብቅ የሚያደርግ ነገር ነው። ልምድ እንዳይኖርሽ፣ ልምድ እንዳታገኝ እንቅፋት የሚሆን ነገር ነው። ጽናትና ጥንካሬ እንዳይኖርሽ ሊያደርግ ይችላል። ሁልጊዜም ራስሽን በመውቀስ ውስጥ እንድትሆኝ ሊያደርግ የሚችል በጣም አደገኛ ነገር ነው። ስለዚህ በተቻለሽ መጠን ልትሳሳቺ እንደምትችይ ማመን፣ ያ ስህተት ደግሞ ሊያስተምርሽ፣ ሊያርምሽና ነገ ወደፊት የተሻለ ሰው ሊያደርግሽ እንደሚገባ ማወቅና በዛ ልክ ስህተትሽን መቀበል ይኖርብሻል ማለት ነው። አራተኛው ዋጋሽ በአቋምሽ አይለካም። ይህ በጣም መሰረታዊ ጉዳይ ነው። ዋጋሽ የሚተመነው በባህሪሽ፣ በችሎታሽ፣ በምታደርጊያቸው በጎ አስተዋጽኦች እንጂ በአካላዊ ነገርሽ ሊሆን በፍጹም አይገባም። እንደዛም አይደለም። ይህን ልታቂ ይገባል። አካላዊ ገጽታ ላይ ማተኮር ጭንቀትና ድብርት እየፈጠረ ቀስ በቀስ አካላዊ ጤናን የሚያናጋ ነገር ነው። ከዚህ በተጨማሪ ከሰዎች ጋር የምታደርጊው ግንኙነት በጣም ውጤታማና በጣም ቀጣይነት ያለው ወይም ደግሞ የረጅም ጊዜ ሊሆን የሚችለው አካላዊ ነገርሽን ተንተርሶ ሲመሰረት ሳይሆን ባህሪሽን፣ ስብዕናሽን ተንተርሶ ሲመሰረት እንደሆነ በፍጹም ልትረሺ አይገባም። አምስተኛው መርዛማ ሰዎችን ከህይወትሽ ለማስወጣት አትፍሪ። መርዛማ ሀሳቦችና ክፋትን በተደጋጋሚ ወደ አእምሮሽ ከሚዘሩ ሰዎች ለመራቅ ሁለቴ ማሰብ የለብሽም። ምክንያቱም ከእነዚህ ሰዎች ልትሰሚ የምትችይው ነገር ምንድነው? ትችት፣ ምሬት፣ ተስፋ የመቁረጥ ስሜት፣ አመስጋኝ አለመሆን ምናምን ነው። ከዚህ በተጨማሪ ከእነዚህ ሰዎች ጋር ጊዜ ማሳለፍ ምናልባት ኃይልሽን የሚመጥ ለመሻሻል ለመለወጥ ምናምን የምታደርጋቸውን ጥረቶች ገደል የሚከት የእንደዚህ አይነት ፍላጎት እንዳይኖርሽ የሚያደርግ ብቻ በአጠቃላይ በህይወት ደስተኛ እንዳትሆኝ ሊያደርግ የሚችል ነገር ነው። ስለዚህ በተቻለሽ መጠን መርዛማ ሰዎችን ከህይወትሽ ልታስወግጂ ይገባል። ይሄንን ካላደረግሽ ራስሽን መውደድ አትችይም። ስድስተኛው ፍርሃትሽን ተጋፈጪ። ፍርሃት ተፈጥሯዊ ነገር ነው። ፈርተሽ እንዳልፈራሽ መሆን ወይም ደግሞ ፍርሃትሽን መካድ ብዙ አስፈላጊ ነገር አይደለም። ፍርሃትሽን በአግባቡ መፈተሽ መቻል ነገሮች ላይ ጥርት ያለ እይታ እንዲኖርሽና ጭንቀት እንዳይፈጠርብሽ የሚረዳ ነገር ነው። ስለዚህ ፍርሃትን መጋፈጥ መቻል በራስ መተማመንሽ እንዲጨምር፣ ውሳኔ መስጠት አቅምሽ ከፍ እንዲል፣ ህመምን የሚቀንስ ሁልጊዜም ልተገብሪው የሚገባና ራስሽን ወደ መውደድ የሚያመጣ በጣም ምርጥ ልማድ ነው ወይም ደግሞ ምርጥ ብልሃት ነው። ስለዚህ ይህን ሁልጊዜም ልተገብር ይገባል ማለት ነው። ሰባተኛው ራስሽን እመኚ። ውሳኔሽን የሚፈልጉ ጉዳዮች ላይ ጥሩ ውሳኔ መስጠት እንደምትችይና ለራስሽ እንደማታንሽ እርግጠኛ ልትሆኚ ይገባል። ሁልጊዜም ራስን መጠራጠር ወይም ደግሞ ሁልጊዜም ልክ ላልሆን እችላለሁ ብሎ ማለት በፍጹም አስፈላጊ አይደለም። ሁሌም ልክ እንደማትሆኚ ሁሉ ሁሌም ልትሳሳቺ አትችይም። ልክ ባትሆኚ እንኳን ከነዛ ነገሮች በቂ ትምህርት ማግኘት እንደምትችይ፣ በቂ ልምድ ልታገኝ እንደምትችይ እነዛን ነገሮች በማሰብ ብቻ ውሳኔሽን የሚፈልጉ ነገሮች ላይ ራስሽን አምነሽ ውሳኔ ልትሰጭባቸው ይገባል። ስምንተኛው እድሎችን ተጠቀሚ። ይኸውልሽ በህይወት ወደ ቀጣዩ ምዕራፍ ለመሸጋገር ትክክለኛው ጊዜ የትኛው እንደሆነ በግልጽ ማወቅ አይቻልም፣ ወይም ደግሞ ያንን ቀን እርግጠኛ መሆን አይቻልም። ግን ደግሞ ያን ጊዜ አለማወቅ እድሎችን ከመጠቀም ሊያግድሽ አይገባም። ለምን መሰለሽ? አንዳንድ እድሎች አንዴ ካለፉ መልሶ የማይገኙ ሊሆኑ፣ በጣም የሚያስቆጩ ሊሆኑ ይችላሉ። ስለዚህ ሁልጊዜም ከፊትሽ የሚመጡ እድሎችን alert ሆነሽ ልትጠብቂያቸው ይገባል፣ ወይም ደግሞ በዛ መልኩ ልታስተናግጃቸው ይገባል። ዘጠነኛው ለራስሽ ቅድሚያ ስጪ። በጣም ብዙ እህቶች ለሌሎች ቅድሚያ የመስጠት ወይም ደግሞ ሌሎችን አግዝፎ የማየት አይነት ዝንባሌ ያላቸው። ይህ እሳቤ ምናልባት አንዳንድ ጊዜ ትክክል ወይም ደግሞ አስፈላጊ የሚሆንባቸው ጊዜያት አሉ። ግን ደግሞ ይህ አስተሳሰብ ስሜትሽን የሚጎዳ፣ በራስ መተማመንሽን የሚሸረሽር በፍጹም መሆን የለበትም። ይህ እንደዚህ ጋር ለራስሽ እንዴት ቅድሚያ መስጠት እንደምትችይና ቅድሚያ ስትሰጪ ምን አይነት ጥቅሞች ልታገኝ እንደምትችይ የተሰራ ቪዲዮ አለ። ያንን ትምህርት ዞር ብለሽ ብትመለከች በጣም ብዙ ነገር ታገኝበታለሽ። አስረኛው የተሰማሽን ተናገሪ። ስሜትን አለመደበቅና የተሰማሽን ነገር መናገር በጣም ምርጥ ነገር ነው። ይሄ ልማድ ደግሞ በሂደት እየዳበረና እያደገ የሚሄድ አይነት ልማድ ነው። ግን እዚህ ጋር አንድ ነገር ልታውቂ ይገባል። የምትናገሪያቸው ነገሮች ጠቃሚ እንደሆኑ ካላመንሽበትና ላለሽበት ሁኔታ የሚፈይዱት ነገር ከሌለ ዝም ብትይ ይሻላል። ነገር ግን ደግሞ የሆነ የምታበረክችው positive impact እንዳለ የሚሰማሽ ከሆነ የተሰማሽን ነገር በፍጹም ልትደብቂ ወይም ደግሞ አፍነሽ ልትይዢ አይገባም። 11ኛው ለራስሽ መልካም ሁኚ። ይኸውልሽ ዓለማችን በጣም በብዙ አሉታዊ ነገሮች የተሞላች ናት። እዚህ አሉታዊ ነገር ላይ አንቺ ስለ ራስሽ ደግሞ መጥፎ ነገር በመናገር ሌላ ነገር መጨመር አይጠበቅብሽም። ስለዚህ ከራስሽ ጋር የምታደርጊው ንግግር ሁልጊዜም በርህራሄ የተሞላ ሊሆን ይገባል። ስለ ራስሽ በፍጹም በፍጹም አሉታዊ ነገር አታውሪ። ራስሽን በሚገባ አክብሪ፣ በሚገባ አድንቂ።